የሰዓቱን ዜናዎቻችንን የምንጀምረው በመላ ሀገሪቱና በኤምባሲዎቻችን እየተከበረ የሚገኘውን የሰንደቅ ዓላማ ቀን ከሚመለከቱ መረጃዎች ነው የሚሆነው። የብሔራዊ ሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዝሃነታችን መገለጫ፣ የሉዓላዊነታችን ምሰሶ ነው በሚል መሪ ቃል በሕዝብ እንደራሴዎች ምክር ቤት ተከብረዋል። በአከባበር ስነ ስርዓቱ ላይ የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴን ጨምሮ የሕዝብ ተወካዮችና የፌዴሬሽን ምክር ቤት አፈ ጉባኤዎች የተገኙ ሲሆን የቀድሞ አርበኞችና ሌሎችም ተሳታፊዎች በአከባበሩ ላይ ታድመዋል። በስነ ስርዓቱ ላይ ንግግር ያደረጉት ርዕሰ ብሔር ሳህለወርቅ ዘውዴ ማንኛውም ኢትዮጵያዊ ዜጋ በዓመት አንዴ ሳይሆን በየትኛውም ጊዜ ለሰንደቅ ዓላማ የሚገባውን ክብር መስጠት የማክበርና የማስከበር ኃላፊነትና ግዴታውን መወጣት እንዳለበት አሳስበዋል። የብሔራዊ ሰንደቅ ዓላማ ቀን በሰንደቅ ዓላማ አዋጅ ቁጥር 863 ህዝባር 2006 በተሻሻለው አንቀጽ 2 መሰረት በየዓመቱ ጥቅምት ወር በገባ መጀመሪያ ሳምንት ሰኞ እንደሚከበር መደንገጉ የሚታወስ ነው። ከዚሁ ከሰንደቅ ዓላማ ቀን ጋር በተያያዘ የመንግስት ኮሚኒኬሽን አገልግሎትም ረፋዱን ቀኑን የተመለከተ መግለጫ ያወጣ ሲሆን በመግለጫውም ሰንደቅ ዓላማ የሀገር ምልክት መሆኑንና በመጥቀስ ይህንን አርማ ይዘው ጀግኖች መስዋዕትነት መክፈላቸውን አስታውሷል። ይህ የኢትዮጵያ ሰንደቅ ዓላማ ከልጅ እስከ አዋቂ ልብ ውስጥ የማይፋቅ ማህተም ማሳረፉን በማንሳትም በመስዋዕትነት ተከብሮ የቆየው ሰንደቅ ዓላማችን ዳግም በስራና ጥረታችን ከፍ ይላል ሲል መግለጹን ከመግለጫው ላይ ተመልክተናል። አገልግሎት ተቋሙ አክሎም በልመና ስንዴ የሰንደቅ ዓላማ ክብርን በዘላቂነት ማረጋገጥ አዳጋች በመሆኑ በልማት ትግል በላባችን ከፍ ለማድረግ ሁሉም በተሰማራበት መስክ የበኩሉን መወጣት ይኖርበታል ሲልም አሳስቧል። የሰንደቅ ዓላማ ቀን አዲስ አበባን ጨምሮ በመላ ሀገሪቱ በሚገኙ ከተሞች እንዲሁም ደግሞ ከኢትዮጵያ ውጭ በሚገኙ ቆንስላዎች እየተከበረ ይገኛል። ሰንደቅ ዓላማችን የብዝሃነታችን መገለጫ፣ የሉዓላዊነታችን ምሰሶ ነው በሚል መጠሪያ ለ15ኛ ጊዜ የተከበረ የሚገኘውን ይህንኑ ስነ ስርዓት በአዲስ አበባ ያስጀመሩት ምክትል ከንቲባ ዣንጥራር አባይ ባስተላለፉት መልእክት ዜጎች ለሀገራቸው ያላቸው ፍቅርና ብሔራዊ ስሜት ለሰንደቅ ዓላማ በሚሰጡት ክብር ይገለጻል ብለዋል። ሰንደቅ ዓላማ የግዛት አንድነት፣ የአብሮነት፣ የብሔራዊ መግባባት መገለጫ አርማ ነው ያሉት ምክትል ከንቲባው ማንኛውም ዜጋ ለሰንደቅ ዓላማ ክብር የመስጠትና የማስከበር ኃላፊነት እንዳለበትም ተናግረዋል። በከንቲባ ጽሕፈት ቤት በተካሄደው በዚሁ ስነ ስርዓት ላይ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልቃድርና ሌሎችም የስራ ኃላፊዎች መገኘታቸውም ከከንቲባ ጽሕፈት ቤት የማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያሳያል። የሰንደቅ ዓላማ ቀንን ከተመለከቱ መረጃዎቻችን ወጣ እንበልና ደግሞ ሌሎች የሀገር ውስጥ መረጃዎችን ወደ እናንተ እናድርስ። የፌዴራል መንግስት በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት እያደረገ ነው ባለው ተደጋጋሚ ትንኮሳ የተነሳ በክልሉ የሚገኙ ሁሉንም አየር ማረፊያዎች እንዲሁም ደግሞ የፌዴራል መንግስት አገልግሎት መስጫዎችን በአስቸኳይ መቆጣጠር አስፈላጊ ሆኖ መገኘቱን አስታውቋል። በመንግስት ኮሚኒኬሽን አገልግሎት በኩል የወጣው የጽሁፍ መግለጫ እንደሚጠቁመው መንግስት ይህንን ለማድረግ እንቅስቃሴ በማድረግ ላይ ሲሆን ይህም የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስጠበቅ የሚወሰድ እርምጃ ነው ሲልም ገልጿል። መግለጫው አክለው መንግስት በክልሉ እየወሰደ ባለው እርምጃ ንጹሐን ዜጎች እንዳይጎዱ ጥረት እንደሚያደርግ የደረሰ ካለም እንደሚያጣራ በመጠቆም በሽብርተኝነት የተፈረጀው ህወሓት ንጹሐንንና የሲቪል አገልግሎት መስጫዎችን እንደ ሰብአዊ ጋሻ የሚጠቀም በመሆኑ ንጹሐንና የሰብአዊ ድጋፍ ሰጪዎች ከቡድኑ የጦር መሳሪያ ማከማቻዎችና መሰል ስፍራዎች ራሳቸውን እንዲያርቁም አሳስቧል። በመንግስት ቁጥጥር ስር ባሉ ስፍራዎች የሰብአዊ ድጋፍን ለማቅረብ ከድጋፍ አቅራቢ ተቋማት ጋር በቅርበት መስራቱን እንደሚቀጥልም የመንግስት ኮሚኒኬሽን አገልግሎት መግለጫ አስታውቋል። በአንድ በኩል ይህ እርምጃ እየተወሰደ ይሁን እንጂ አሁንም ለሰላማዊ ንግግር በር ዝግ አይደለም ሲል በዚሁ መግለጫ የጠቆመው መንግስት በአፍሪካ ህብረት በኩል ለሚደረገው የሰላም ድርድር ፈቃደኝነቱን ያሳወቀ ሲሆን የሰላም ንግግር ለአስተማማኝ ሰላም መፍትሄ በመሆኑ ላይ እምነት እንዳለውም አመልክቷል። በገንዘብ ሚኒስትሩ አቶ አህመድ ሽዴ የተመራው ልዑካን ቡድን ከዓለም አቀፍ የገንዘብ ድርጅት IMF ዋና ዳይሬክተር ክሪስታሊና ጂዮርጂዮቫ ጋር በሀገሪቱ የዕዳ ሽግሽግ ዙሪያ መወያየታቸው ተሰምቷል። ከመስከረም 30 ቀን 2015 ዓ.ም ጀምሮ በአሜሪካ ዋሽንግተን ዲሲ ሲካሄድ የቆየው የIMF እና ዓለም ባንክ ግሩፕ ዓመታዊ ስብሰባ በትላንትናው ዕለት መጠናቀቁ የሚታወስ ነው። ልዑካን ቡድኑ በዚያ በነበረው ቆይታ ከዓለም አቀፍ የፋይናንስ ተቋማትና የልማት አጋሮች ጋር የተወያየው በኢኮኖሚያዊ ቀውሶች፣ በምግብ ዋስትና እንዲሁም ደግሞ በምግብና የነዳጅ ዋጋ መናር ብሎም በትምህርት፣ በኢንቨስትመንት፣ በሰው ሀብት ልማትና በአየር ንብረት ለውጥ መነጋገሩ ተገልጿል። ቡድኑ ከIMF ዋና ዳይሬክተር ክሪስታሊና ጂዮርጂዮቫ ጋር ባደረገው ውይይት በቡድን ሀገራት የዕዳ ሽግሽግ የጋራ ማዕቀፍ ላይ ጨምሮ በበርካታ ጉዳዮች ላይ መምከሩን በአሜሪካ የኢትዮጵያ ኤምባሲ በማህበራዊ ትስስር ገጹ ላይ አስታውቋል።
ለ3 ቀናት በባህር ዳር ከተማ ሲካሄድ የቆየው 10ኛው የጣና ፎረም ተጠናቋል። በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋም አዘጋጅነት የተሰናደው ጣና ፎረም የደህንነት ስጋቶችን መቆጣጠር፣ ተጽዕኖን የመቋቋም አቅምን በአፍሪካ ለመገንባት በሚሉ ርዕሰ ጉዳዮች ላይ ሲመክር መቆየቱንም ሰምተናል። አፍሪካውያን ትስስር የሚፈጥሩበት፣ ባህልና ታሪካቸውን የሚጋሩበት፣ ለአህጉሩ የሚበጁ አዳዲስ ችግር ፈቺ ሀሳቦች የሚመነጩበት ፎረሙ ተቋም ሆኖ እንዲቀጥል የክልሉ መንግስት የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ገልጸዋል። በርካታ ነጥቦች የተነሱበትና ውጤታማ ውይይቶች የተስተናገዱበት እንደሆነ ነበር በተገለጸው በዚህ ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ በተለያዩ ሀገራት መሪዎች ንግግር አድርገዋል። መሪዎቹ ስለ አህጉራዊና ሀገራዊ ጉዳዮች ያደረጓቸውን ንግግሮችና አጠቃላይ የጉባኤውን እንድምታ በተመለከተ በማታው የዜና መጽሔት ሰዓታችን የምንመለስበት ይሆናል።